እግዚአብሔር አምላክ የተባረከ ይሁን። ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችንን ቀደም ሲል በሰማነው ዝማሬ እግዚአብሔርን አምልከናል። በነገር ሁሉ እግዚአብሔር አምላክ የተባረከ ይሁን። እዚህ ስቱዲዮአችንም ሆነ ከተለያዩ social media ዎች በተለያዩ ርዕሰ ጉዳዮች ላይ የተጻፉ ስነ ግጥሞችን እያቀረብን እንገኛለን። ስቱዲዮአችንም መጥተው የሚያቀርቡልንንም እንዲሁም ደግሞ በተለያዩ social media ላይ በተለያየ ርዕስ ግጥሞቻቸውን ስለሚጽፉ በጣም ስለ ብዙዎቹ እግዚአብሔርን እናመሰግናለን። እነሱንም ደግሞ እጅግ አድርጌ ባርካለሁ። ወደ ቀጣዩ ፕሮግራማችን ስናልፍ ግጥም ነው። ዛሬም ሄኖክ አሸብር የመማፀኛ ከተማዬ በሚል በጣም በአስደናቂ ሁኔታ በጣም በተከሸነ ቃላት ስለ ኢየሱስ የገጠመውን ስለ ኢየሱስ የተጠበበውን ግጥም እሱን ይዘንላችሁ ቀርበናል። እንድትከታተሉ በአክብሮት ጋብዛለሁ። መልካም ቆይታ ይሆንልን።
መማፀኛ ከተማዬ። በጣር በምጥ እንግልትህ ባልተገባ ግርፋትህ እንደ ውሃ ፈሶ ደምህ ልክ እንደ ሰም ቀልጦ ልብህ የሆንክልኝ መጠጊያዬ መማፀኛ ከተማዬ፣ እጅና እግርህ ሲቸነከር ያ ቀሚስህ ደም ሲነከር አጥንቶችህ ሲቆጠሩ ደም ስሮችህ ሲወጠሩ ለእኛ ባልከው ሕመም ስቃይ በቁስልህ ደዌን ነቃይ የሆንክልን ማምለጫችን መማፀኛ ከተማችን፣ ደዌያችንን ተቀብለህ የእኛን ሕመም ተሸክመህ ስቃይ ጭንቀት የያዘህ ዕለት አንደበትህ ሳይከፈት እንደ ጥቦት ለመታረድ ስትነዳ ለመዋረድ ያ መንቀጥቀጥ ያ መዝለፍለፍ ያንን ውርደት ታግሶ ማለፍ በዛ በጭንቅ እንግልትህ ሁሉን ቀጥተህ በመርታትህ ሞት ሳይዝህ መነሳትህ ሲነገረን ድል መንሳትህ ፍቅርህ እንጂ ቸር ያሰማን ሌላማ ምን ሌላማ ማን? የቱ ሞተ ለሰው ልጆች? ለማን ደሙ? የማን እጆች? የማንን ሞት ማን ጨለጠ? ማንስ ነፍሱን ለማን ሰጠ? ማንስ ለማን ተሰቀለ? በማን ቁስል ማንስ ዳነ? አንተ ብቻ በፍቅርህ ባወዳደድህ ባዳዳንህ ስለ እኔ አንተ እኔን ሁነህ ልብሴ ልትሆን እርቃን ውለህ ከሞት በሞት ተናጠቅከኝ፣ በውርደትህ አከበርከኝ። ዝም ብለህ ታርደህልኝ አፍ ሆንኩልህ ቃል ሆንክልኝ። በገዳይ እጅ እንዳልገኝ የሰወርከኝ ያስመለጥከኝ ካሳዳጄ የዳንኩብህ ማረፊያዬ ያረፍኩብህ ዛሬ ሕያው የሆንኩብህ ተሰውሬ ያለሁብህ ስብከቴ ሆይ ርዕሴ ዓለምላሚ አዳኝ ሱሴ ወሬ ሆይ ቁም ነገሬ የተዋሃድክ ከደም ስሬ መዝሙሬ ሆይ ውብ ዜማዬ የምኖርህ ዓላማዬ ቅኔ ሆይ የኔ ግጥም ስም የለኝም ያላንተ ስም ፍቅርህ እያልኩ ምሕረትህ እስኪ ደሞ ልጫወትህ አለቴ ነህ ማምለጫዬ መማፀኛ ከተማዬ።
በዓለማችን ላይ እንግዲህ በተለያዩ ጊዜያቶች በሚነሱ ሐሰተኛ አስተማሪዎች፣ ሐሰተኛ መጋቢያን፣ ሐሰተኛ ነቢያት፣ ሐሰተኛ በሆኑ የተለያዩ የአገልግሎት ዘርፍ ውስጥ ያሉ ወይም ደግሞ ሌላ ተልእኮና ዓላማ ያላቸው ከመናፍስቱም ዓለም በመሆን ደግሞ የሚሰሩ በ church መድረክ ላይ በሕዝብ መካከል እንዲሁም ደግሞ እንደ ሀገርም እንደ ከተማም ደግሞ በተለያየ ሁኔታ የሚገለጡ የክፉ ሰራተኞች ወይም የጨለማው ዓለም ሰራተኞች በቤተ ክርስቲያን ላይ በክርስትና ላይ በጣም ከፍተኛ ተጽዕኖ እያመጡ እንደሚገኙ በተለያዩ ጊዜያቶች ወደ እናንተ ስናቀርብ መቆየታችን ይታወሳል። ለክርስትና መሰደብ፣ ለወንጌል መስፋፋት እንቅፋት ምክንያት የሚሆኑ በእኛም ሀገር ብዙዎች አሉ። በሌላውም ዓለም ደግሞ እንደዚሁ በተመሳሳይ መልኩ እንዳሉ ይታወቃል። በቅርቡ ታስታውሱ እንደሆነ ለ400 ሰዎች ሞት ምክንያት የሆነ አንድ ኬንያዊ ፓስተር ነኝ የሚል፣ እንደዛ ብለው ነው የሚሻለው መቼም ፓስተር ሆኖ ይህንን ሁሉ ታሪክ ይሰራል ብሎ ለማለት በጣም ስለሚከብድ ማለት ነው። በረሃብ ከሆናችሁ ኢየሱስን ታያላችሁ በሚል ለነዛ ሁሉ ሰዎች እልቂት ምክንያት መሆኑ ይታወቃል። ይሄ ፓስተር ነኝ ባይ ወይም መጋቢ ነኝ ባይ ለእነዚህ ሰዎች የሞት ምክንያት ከሆነ በኋላ በእስር ላይ እንደሚገኝ ይታወቃል። በቅርቡ ደግሞ እኔ ጥፋተኛ አይደለሁም በሚል በአደባባይ ጥፋቱንም እስካለማመን የደረሰበት ሁኔታ አለ። እነዚህና መሰል ሌሎች ወቅታዊ ዜናዎችን ነጻነት ዋቁማ በዜና ማራናታ ልታሰማን እነሆ ተዘጋጅታለች። ወደዛው እናልፋለን። መልካም ቆይታ።
ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዓለማችን ያለችበትን የዘመኑን ሁኔታ በግልጽ ያሳያሉ ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቷ አቁማ ነኝ። ተከታዮቹ በረሃብ ተቀጥተው እንዲሞቱ አድርጓል የተባለው ኬንያዊ ፓስተር ጥፋተኛ አይደለሁም አለ። ከ400 በላይ ተከታዮቹ በጠኔ እንዲሞቱ አበረታቷል የተባለው ኬንያዊ ግለሰብ የቤተ እምነት መሪ በግድያ ወንጀል ጥፋተኛ አይደለሁም ሲል ለፍርድ ቤት ተናግሯል። በኬንያ ታሪክ በግለሰብ አምልኮ ምክንያት በርካታ ሰዎች ሲሞቱ ይህ የመጀመሪያው ነው ተብሏል። ራሱን ፓስተር ብሎ የሚጠራው ፖል ማኬንዚ በባህር ዳርቻዋ ከተማ ሞምባሳ በተሰየመ ችሎት ፊት ባለፈው ሰኞ ዕለት ቀርቦ ነበር። የህፃናትን ጨምሮ የ429 ሰዎች ሬሳ ሻካሆላ ከተባለ የጅምላ መቃብር ስፍራ መውጣቱን ተከትሎ ነው ፓስተሩ ባለፈው ሚያዝያ በቁጥጥር ስር የዋለው። አብዛኞቹ አስክሬኖች የረሃብና የድብደባ ምልክት ታይቶባቸዋል። እንዲህ ያለ የግድያ ወንጀል ኬንያ ውስጥ ታይቶ አይታወቅም ሲሉ አቃቢ ሕግ አሌክሳንደር ጃሚ ያሚና ለኤኤፍፒ የዜና ወኪል ተናግረዋል። አቃቢ ሕግ እንደሚለው በሚቀጥሉት 4 ቀናት ከ400 በላይ ምስክሮች ቃላቸውን ይሰጣሉ። ይህ ዜና ባለፈው ዓመት በመገናኛ ብዙኃን ሲነገር ኬንያውያንን ያስደነገጠው ጉዳይ እንዴት ሰዎች በራሳቸው ፍቃድ ተርበው ይሞታሉ የሚለው ነበር። የመገናኛ ብዙኃን ትኩረት የሳበው ጉዳይ የሻሆላ ጫካ የጅምላ ጭፍጨፋ የሚል ስያሜም ተሰጥቶታል። ማኬንዚ ተከታዮቹ ምግብ መመገብ ካቆሙ በፍጥነት ወደ ገነት ይገባሉ ሲል ተናግሯል ተብሎ ይጠረጠራል። ግለሰቡ ሌሎች ሁለት ክሶች ያሉበት ሲሆን አንደኛው ከሽብርተኝነት ጋር የተያያዘ፣ ሌላኛው ደግሞ ከህፃናት ብዝበዛ ጋር የተገናኘ ነው ተብሏል። ህፃናትን ለስቃይ ዳርጓል፣ አካላዊ ጉዳትም አድርሶባቸዋል፣ ጭካኔን አሳይቷል፣ እንዲሁም ትምህርት ከማግኘት መብታቸው ገጥቷቸዋል የሚሉ ክሶች ቢቀርቡበትም እሱ ግን ወንጀሉን መፈጸሙን ክዷል። ወደ ቀጣዩ ዜና እንለፍ። ቁመቷ ከሰዎች በላይ እንዲሆንላት የፈለገችው ወጣት በመጨረሻ ቤት ተቀማጭ ለመሆን ተገዳለች ይላል ቀጣዩ ዜና። ኤሌኒ ፉ የተባለችው ሴት ያላትን ቁመት እንደማትወደው ይሰማታል። ታዳጊ እያለች ቁመቷ ከጓደኞቿ ሁሉ ከፍ ያለ ነበር። ይሁንና ብዙም ሳይቆይ የእሷ ቁመት ባለበት ሲሆን የጓደኞቿ ግን አድጎ እሷን በለጡ። ይህ የበታችነት ስሜት እያደገ ሄዶ በመጨረሻ የቁመት ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አድርጓታል። ይህን ውጥኗንም ለማሳካት ወደ ለንደን በመምጣት ቀዶ ጥገና ሕክምናውን ለማድረግ 50 ሺህ ዩሮ ትከፍላለች። ከሐኪሟ ጋር ባደረገችው ስምምነት መሰረትም ቀዶ ጥገናው ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ሕክምናው ይቀጥላል። በሁለት እግሮቿ ላይ ሕክምናውን ለማድረግ በገባችው ስምምነት መሰረት የቀጠለች ሲሆን ከተሰጣት የቀዶ ሕክምና ማደንዘዣ ከነቃች በኋላ ህመሙን መቋቋም አልቻልኩም ብላለች። እሷ እንደምትለው ሕክምናው ያሰበችውን ጥቅም ከማስገኘት ይልቅ ለከባድ ህመም ዳርጓታል። ቀዶ ጥገና ሕክምናውን ያደረገው ሐኪም ግን ምንም አይነት የሕክምና ስህተት እንዳልተፈጸመ ቢናገሩም ጉዳዩ ወደ ክርክር ሊያመራ ችሏል። ሕክምናው የተነገራትን ያህል እንዳላደረገላት የምትናገረው ይህች ሴት ጉዳዩን ወደ ሕግ የወሰደች ሲሆን በመጨረሻም ሕክምናውን ያደረገው ሐኪም ዶክተር ጂን ማርክ ጉቼት እና ተቋሙ ጉቼት ክሊኒክ ወጪዋን እንዲከፍሏት መስማማታቸውን ቢቢሲ ዘግቧል። ለመንቀሳቀስ እንደምትቸገር የገለጸችው ተጎጂዋ የወጣትነት ህይወቷን በስቃይና ተደብቃ እያሳለፈች እንዲሁም የራሷን ቤተሰብ መመስረት እንዳልቻለችና ስራ የመስራት ፍላጎቷ መና መቅረቱን መናገሯን ቢቢሲ ዘግቧል። ሸዋንና ሀኦ የተሰኙት ባልና ሚስት በፈረንጆቹ 2014 ላይ ነበር ጋብቻ የመሰረቱት። ሁለት ልጆች ያፈሩት እነዚህ ባልና ሚስቶች በተለይም በ2017 ጀምሮ ግን ትዳራቸው ንፋስ ይገባዋል። ጥንዶቹ በወቅቱ ያጋጠማቸው ችግር በግብረ ስጋ ግንኙነት አለመጣጣም እንደሆነ የተገለጸ ሲሆን ችግራቸውን በውይይት ከመፍታት ይልቅ አባባሽ መፍትሄ እንደተከተሉ ተገልጿል። ሚስት ባሏን በወር አንድ ጊዜ ብቻ የግብረ ስጋ ግንኙነት እንዲያደርግ የምትፈቅድለት ሲሆን ለዚህም $15 እንዲከፍል አስገድደዋለች ተብሏል። በሚስቱ ድርጊት የተበሳጨው ይህ ባል ጉዳዩን ወደ ፍርድ ቤት በመውሰድ ትዳሩ ላይጠገን ማብቃቱና ፍቺ እንደሚፈልግ ያስረዳል። ለፍቺው ፍርድ ቤት የቀረበችው ሚስትም ትዳሯን እንደምትፈልገው ብትናገርም ችሎቱ ትዳሩ በፍቺ እንዲጠናቀቅ ውሳኔ አሳልፏል ተብሏል። ሚስት የፍርድ ቤቱን ውሳኔ በመቃወም ይግባኝ ብትልም ፍርድ ቤቱ ትዳሩ እንዲፈርስ የተላለፈውን ውሳኔ አጽንቷል ሲል ሳውዝ ቻይና ፖስት ዘግቧል። ቀጣዩ መረጃ በፔሩ ወዳለ አንድ አስገራሚ የምርመራ ቡድን የተዘገበ ነው።
በፔሩ በትዳራቸው ላይ የሚወሰልቱ ሰዎችን አድኖ የሚይዘውና በሴቶች ብቻ የተዋቀረው ቡድን የመገናኛ ብዙኃንን ቀልብ ስቧል። ራሳቸውን ፎኒክስ ስኳድ ብለው የሚጠሩት የቡድኑ አባላት ከደንበኞቻቸው የሚቀርብላቸውን ጥያቄ ተቀብለው በሰዓታት ውስጥ ወሳኝ መረጃን የማቅረብ ክህሎት አላቸው ተብሏል። ፎኒክስ ስኳድ በደቡብ አሜሪካዊቷ ሀገር ባለፉት 20 ዓመታት በተለያዩ መሳሪያዎችና ብልሃት የተሞላባቸው ዘዴዎች ከ10 ሺህ በላይ ለሚሆኑ ጥያቄዎች ፈጣን ምላሽ መስጠቱን ጀሲካ ሚሊና የተባለችው የቡድኑ መሪ ትናገራለች። የትዳር አጋራቸው ታማኝነት የሚከነክናቸው የፔሩ ነዋሪዎች ወደነ ጀሲካ ቢሮ በመምጣት አጣሩልኝ ብለው በጠየቁ በሰዓታት ውስጥ ምላሽ እንደሚያገኙም ነው የተገለጸው። የቡድኑ አባላት ድብቅ ካሜራዎችንና የቆዩ የስለላ ስራ ጥበቦችን ይጠቀማሉ ተብሏል። ጉዳዩ ከበድ ያለ ከመሰላቸው ድሮንም እስከ መጠቀም ይደርሳሉ። ፎኒክስ ስኳድ የውስልትና አጣሩልኝ ጥያቄ የሚያቀርቡ ወንዶችንም ሆነ ሴቶችን ያላድሎ የሚያስተናግዱ ቢሆንም ሁሉም አባላቶቻቸው ሴቶች ናቸው። ሴቶችን ብቻ በአባልነት የያዘው የስለላ ቡድን የ20 ዓመት ግኝት አስገራሚ ነው። ሴቶች ከወንዶች የበለጠ የታማኝነት ችግር ይታይባቸዋል ይላል። ሊዝ ሮድሪጌዝ የተባለች የቡድኑ አባል እንደምትለው በ2 አስርት ዓመታት ከመረመሯቸው የውስልትና ጉዳዮች 70% ታማኝነት የራቃቸው ሴቶችን የተመለከቱ ናቸው ብላለች። ወደ ቀጣዩ መረጃ እንለፍ። ለ8 ቀናት ወደ ህዋ የመጠቁት ጠፈርተኞች ወደ መሬት መመለስ የማይችሉበት እክል ገጠማቸው ይላል። በአውሮፓውያኑ አቆጣጠር ሰኔ 5 2024 ሁለት አሜሪካውያን ጠፈርተኞች ወደ ዓለም አቀፉ የህዋ ጣቢያ ISS ተጉዘው ነበር። ሀሳባቸው የነበረው ወደ ማዕከሉ ሄደው እዚያ 8 ቀናት ቆይተው ለመመለስ ነበር። ነገር ግን ጉዟቸው እንዳሰቡት አልሄደላቸውም። የቀናት ጉዳያቸውን እንፈጽማለን ብለው ወደ ህዋ ያቀኑት ቤሪ ቡቸር ዊልሞር እና ሶኒታ ዊሊያምስ ናቸው። ይኸው ከሄዱ 2 ወራት አልፏቸዋል። እነሱም ከምድር በላይ እየተንሳፈፉ ይገኛሉ ተብሏል። ሁለቱ ጠፈርተኞች መቼ ምድርን ይረግጣሉ የሚለው አሁንም አይታወቅም። በቀጣዩ ወራት የመመለሳቸው ነገር አጠያያቂ ሆኗል። የ61 ዓመቱ ዊልሞር እና የ58 ዓመቷ ዊሊያምስ ቦይንግ ስታርላይነር በተሰኘው የጠፈር መንኮራኩር ወደ ህዋ ጣቢያ ካቀኑ ወራቶች ተቆጥረዋል። አዲሱ መንኮራኩር ከዚህ ቀደም ሰው ሳይጭን መጥቆ የሚያውቅ ሲሆን ጠፈርተኞች ተሳፍረውበት ሲሄዱ ግን ለመጀመሪያ ጊዜው ነበር። ወደ ቀጣዩ ዘመናችንን በግልጽ ወደሚያሳይ ሌላ መረጃ እንለፍ። ዩክሬን 100,000 ሄክታር የሚሆነውን የሩሲያ ግዛት ተቆጣጥሬያለሁ ብላለች። 2 ዓመት ተኩል ባስቆጠረው የሩሲያና የዩክሬን ጦርነት ትልቁን ድንበር ተሻጋሪ ወረራ ያደረገችው ኪየቭ 100,000 ሄክታር የሚሆን የሩሲያን ግዛት መቆጣጠሯን አንድ የአገሪቱ ከፍተኛ አዛዥ ገልጸዋል። ኮማንደር አሌክሳንደር ሲርስኪ እንዳሉት ከሆነ ዩክሬን ከ7 ቀናት በፊት የጀመረችው የኩርስክ ግዛት ጥቃትን አጠናክራ መቀጠሏን ገልጸዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው ሩሲያ በሌሎች ላይ ጦርነት እየከፈተች ነበር፣ አሁን ግን ጦርነቱ ወደ ሩሲያ እየተመለሰ ነው ብለዋል። የሩሲያ መሪ ቭላዲሚር ፑቲን በበኩላቸው ወረራውን ትልቅ ጸብ አጫሪነት በማለት የሩሲያ ኃይሎችን ጠላትን ከግዛታችን ጠራርጋችሁ አስወጡ የሚል ትዕዛዝ ሰጥተዋል። ለደህንነታቸው ሲሉ በርካታ ነዋሪዎች ከምዕራብ ሩሲያ ግዛት የተፈናቀሉ ሲሆን ተጨማሪ 59 ሺህ ሰዎች ለቀው እንዲወጡም ተነግሯቸዋል። በአካባቢው የሚገኙ 28 መንደሮች በዩክሬን ኃይሎች እጅ መውደቃቸውን የአካባቢው አስተዳደር ገልጸው 12 ሰላማዊ ሰዎች መሞታቸውንና ሁኔታው አስቸጋሪ ሆኖ ቀጥሏል ብለዋል። የዩክሬን ወታደሮች ባለፈው ማክሰኞ ድንገተኛ ጥቃት በማድረስ 30 ኪሎ ሜትር ድረስ ወደ ሩሲያ ድንበር ዘልቀው ገብተዋል። ጥቃቱ በዩክሬን በኩል መነሳሳት እንዲጨምር አድርጓል ቢባልም ስልቱ በዩክሬን ላይ አዲስ አደጋ ይኖረዋል ሲሉ ተንታኞች ገልጸዋል። ስማቸው እንዳይጠቀስ የፈለጉ የብሪታንያ ከፍተኛ ወታደራዊ ምንጭ ለቢቢሲ እንደተናገሩት ሞስኮ በዚህ ወረራ በጣም ስለምትናደድ በዩክሬን ሲቪሎችና መሰረተ ልማቶች ላይ ጥቃቷን በእጥፍ ልትጨምር እንደምትችል ስጋት አለ ብለዋል። ኢራን በሞስኮ የባለስቲክ ሚሳይሎችንና ድሮኖችን ጨምሮ አዳዲስ ዘመናዊ የጦር መሳሪያዎቿን ለእይታ አቀረበች ይላል ቀጣዩ መረጃ።
ኢራን በእስራኤል ላይ እፈጽመዋለሁ ያለችው የበቀል እርምጃ በሚጠበቅበት ወቅት በሞስኮ ዘመናዊ የጦር መሳሪያዎቿን ለእይታ አቅርባለች። ለእይታ ከበቁት ውስጥ በራሷ አቅም የተገነባው ሞሃጀር 10 የተሰኘ ድሮን ይገኝበታል። ሞሃጀር 10 የአሜሪካ ባለስልጣናት ኢራን ለሩሲያ ልከዋለች የሚሉት ሞሃጀር 6 ተከታይ ነው ተብሏል። ግዙፉ ድሮን በሚጓዘው ርቀት ሆነ በሚሸከመው ተተኳሽ ከዚህ ቀደም ቴህራን ከሰራቻቸው ድሮኖች የተሻለ መሆኑን መኸር የተሰኘው የኢራን መገናኛ ብዙሃን ዘግቧል። ሞሃጀር 10 2000 ኪሎ ሜትሮችን መጓዝ ይችላል። አርፎ ኃይል መሙላት ሳይጠበቅበት 24 ሰዓት ሙሉ ይጓዛል የተባለለት ድሮን 300 ኪሎ ግራም የሚመዝን ተተኳሽ መሸከም እንደሚችልም ተጠቅሷል። ቴሄራን ሞሃጀር 6 ከተባለው ድሮን አንጻር የመጫንና የመጓዝ አቅሙ በእጥፍ የጨመረውን ሞሃጀር 10 በሞስኮ ለእይታ ያቀረበችው የመካከለኛው ምስራቅ ውጥረት በተባባሰበት ወቅት ነው። የኢራን መከላከያ ሚኒስትር ከድሮኖች ባሻገር ዘመናዊ የራዳርና የአየር መቃወሚያ ስርዓቶችንም በሞስኮ ለመጀመሪያ ጊዜ ለእይታ ማቅረቧ የዝግጅቷ ማሳያ ሊሆን እንደሚችል ተገምቷል። የኢራን አብዮታዊ ዘብ ባለፈው ሳምንት የሀገሪቱ ባህር ኃይል በእስራኤል ላይ ለሚወሰደው እርምጃ ዝግጁ መሆኑንና ከእይታ ተሰውሮ ጥቃት መፈጸም የሚችል ክሩዝ ሚሳይል መታጠቁን መግለጹ ይታወሳል። በተያያዘ ዜና ኢራን አውሮፓውያን በእስራኤል ጥቃት ላይ ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ ማድረጓ ተነግሯል። ኢራን መቼና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ ግልጽ አድርጋለች። የኢራን የውጭ ጉዳይ ሚኒስቴር እንደገለጸው ፈረንሳይ፣ ጀርመንና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡት ጥሪ ፖለቲካዊ አመክንዮና ዓለም አቀፍ ሕጎችን፣ የሕግ መርሆችን የሚጥስ ነው ብላለች። ሶስቱ የአውሮፓ ሀገራት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ ሀኒየህ በቴህራን መገደሉን ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ቀናኒ ሶስቱ ሀገራት ያወጡት መግለጫ ጽዮናዊ አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷንና የግዛት አንድነቷ ሲጣስ ምላሽ እንዳትሰጥ ይጠይቃል ብለዋል። ቀናኒ እንደገለጹት ቴህራን እስራኤልን ለመመከት መዘጋጀቷንና ፓሪስ፣ በርሊንና ለንደን የጋዛውን ጦርነትና ጦርነት ናፋቂዋን እስራኤልን ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርባለች። ኢራን መቼና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ በመግለጽ ላይ ትገኛለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። የተፈጠረው ውጥረት እንደሚያሳስባት የገለጸችው አሜሪካ ደግሞ ሚሳይል የሚሸከሙ የጦር መርከቦቿን ወደ መካከለኛው ምስራቅ መላኳን ይፋ አድርጋለች። ወደ መጨረሻው የማራናታ መረጃችን እንለፍ። በአውሮፓ በ2023 ከ47 ሺህ በላይ ሰዎች በከፍተኛ ሙቀት ሳቢያ ሕይወታቸው ማለፉ ተነገረ ይለናል። አዲሱ ጥናት እንዳመለከተው ባለፈው የፈረንጆቹ 2023 በአውሮፓ በነበረው ከፍተኛ ሙቀት ሳቢያ ከ47 ሺህ በላይ ሰዎች ሕይወታቸውን አጥተዋል። ይህ ዓመት በዓለም ዙሪያ በታሪክ ከተመዘገቡት ሁሉ እጅግ ሞቃታማው ዓመት እንደነበረ ተገልጿል። በስፔን የሚገኘው የባርሴሎና ዓለም አቀፍ ጤና ተቋም ባደረገው ጥናት መሰረት በ2023 በሙቀት ሳቢያ ሕይወታቸውን ያጡ ሰዎች 47,690 ሆነዋል። በቅርቡ የዓለም ጤና ድርጅት ያወጣው ሪፖርት እንደሚያሳየው አውሮፓ በፍጥነት ከፍተኛ የሙቀት መጠን እያስተናገደች ሲሆን በዚህ ምክንያት ሕይወታቸውን የሚያጡ ሰዎች ቁጥርም እየጨመረ ነው። በሙቀት ሳቢያ ሕይወታቸውን ያጡ ሰዎች ከፍተኛ የሆነው በግሪክ ሲሆን ቡልጋሪያና ጣሊያን ይከተሏታል። እንዲሁም በሙቀት ሳቢያ ሕይወታቸውን ካጡ ሰዎች ውስጥ 55% ሴቶች መሆናቸው ተገልጿል። በአውሮፓ ባለፉት 20 ዓመታት በአየር ንብረት ለውጥ ምክንያት ከሚፈጠረው ሙቀት ጋር በተያያዘ የሚሞቱ ሰዎች ቁጥር በ30% ጨምሯል ተብሏል። በ2023 ውቅያኖሶች ከፍተኛ ሙቀት ማስተናገዳቸው የተነገረ ሲሆን ዓመቱ በዓለም አቀፍ ደረጃ በታሪክ ከተመዘገቡት ሁሉ እጅግ ሞቃታማ እንደነበረ UPI አስነብቧል። ለዕለቱ ያዘጋጀንላችሁ የዓለምን ገጽታ ያሳያል ያልናቸውን የማራናታ መረጃዎች እነዚህ ነበሩ። በቀጣዩ ሳምንት በሌሎች መረጃዎች እንጠብቃችኋለን። ከቀጣዮቹ የማራናታ ዝግጅቶች ጋር መልካም ቆይታ።
በሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ክቡራትና ክቡራን የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁ እንድትቆዩ አሁንም በአክብሮት እጋብዛለሁ። ወደ አንድ ገጠመኝ ልግባና እሱን አጫውቻችሁ ወደ ቀጣዩ ፕሮግራማችን እናልፋለን። ብዙ ጊዜ ወደ ተለያዩ ማረሚያ ቤቶች እንዲሁም ደግሞ በሀገራችን ውስጥ በተለያዩ ቦታዎች ተፈናቅለው የሚገኙ ወገኖቻችን ጋር ሄዶ ወንጌልን መስበክ ወይም ማገልገል በጣም እጅግ የምወደው፣ በጣም እጅግ የምፈልገው፣ በጣም እጅግ ደግሞ እግዚአብሔርም ብዙ ሰዎችን ሲያድን፣ ብዙ ሰዎችን ሲነካ፣ ብዙ ሰዎችን ካሉበት ነገር ነፃ ሲያወጣቸው ያየሁበት አገልግሎት ነው እና ብዙ ጊዜ በተለይ ደግሞ ወደ ማረሚያ ቤት የሚሄድባቸው አጋጣሚዎች ወይም አገልግሎቶች አሉ። አሁንም እንደዛው እና በአንድ ማረሚያ ቤት ውስጥ ሲሄድ ከወገኖች ጋር ነበርን። ከዛ ጨርሰን ስንወጣ አብሮኝ ብዙ ወገኖች ከኔ ጋር እየወጣን እያለን ለአንድ ሰው አገለግልበት የነበረውን መጽሐፍ ቅዱስ ከሰዎች ሁሉ መካከል ወደ አንድ ሰው ልብ ያመራና ለዛ ሰው ጌታ እንደሚወደው ነግሬው ያንን Bible ሰጠሁት። ከዛ በኋላ ያ ሰው ተቀበለኝ። እዛች Bible ላይ ከላይ አንድ የተጻፈ ቃል ነበር፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የምትልና ስሜ ያለበት Bible ነው። ከዛ ለዛ ሰው ሰጠሁት። ከረጅም ጊዜ በኋላ ከኔ ጋር በጣም ብዙ ጊዜ ማረሚያ ቤት አብሬው የማገለግለው ወንድም አዲስ የሚባል ወደዛ ማረሚያ ቤት ሲሄድ ያ ሰው አገኘው እና አገኘውና ስለ እኔ ጠየቀው። በወቅቱ እንዳልመጣው ሲነግረው እንደዚህ ብሎ አለው። አንደኛ ነገር ከሰዎች ሁሉ መካከል ውስጥ ለምን መጽሐፍ ቅዱስ ለእኔ እንደሰጠኝ አልገባኝም። ብዙ ሰዎች በዙሪያው አሉ። ብዙ ሰዎች መጽሐፍ ቅዱስ የሚፈልጉ ሰዎች እየጠየቁት ነበረ። ግን እኔ ራቅ ብዬ ተቀምጬ ወደ እኔ መጥቶ ይህን መጽሐፍ ቅዱስ ለምን እንደሰጠኝ በጣም ነው የገረመኝ አለ። ሁለተኛ መጽሐፍ ቅዱሱን ከፍቼ ሳነበው የመጀመሪያው ከላይ የተጻፈው ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚል ቃል ተጽፎበት አነበብኩኝ። ያ ቃል በጣም ውስጤን ነካው። ያ ቃል በጣም ሕይወቴን የሚለውጥ፣ ሕይወቴን የሚነካ፣ ያለሁበት ነገር በጣም አስከፊ በነበርኩበት ሰዓት ውስጥ የነካኝ ቃል ነበረ። ከዛ በኋላ መጽሐፍ ቅዱሱን ማንበብ ጀመርኩኝ። ከዛ በኋላ ወስኜ ማረሚያ ቤት ውስጥ ወደሚገኝ ቤተ ክርስቲያን ገባሁኝና ጌታን ተቀበልኩኝ እና ዛሬ በማረሚያ ቤት ውስጥ ፓስተር እስከ መሆን ደርሻለሁ እና በዚህ አጋጣሚ እንደው እንድታመሰግንልኝ፣ እንድትነግርልኝ፣ እንድትመሰክርልኝ እፈልጋለሁ ብሎ ተናገረው። ውድ ወገኖቼ ይህንን የተናገርኩበት ምክንያት ብዙ ጊዜ ወንጌል ስርጭት ስንሰራ ወይም ደግሞ ወንጌል ስርጭትን ስናስብ ሰዎችን ለማሳመን፣ ሰዎች ጋር ለመከራከር፣ ሰዎች ጋር እኛ ቃሉን በጣም ከነሱ የተሻለ እንደሆነ እንደምናውቅ አድርገን አስበን ነው ብዙ ነገሮችን የምናደርገው። በተለይ ደግሞ አሁን አሁን ጎዳና ላይ ያሉ የወንጌል ስርጭቶች በጣም መልካም የሆኑ፣ በጣም ትልቅ ተጽዕኖ የሚያመጡ፣ በጣም ለብዙ ሰዎች መዳን ምክንያት የሚሆኑ እንዳሉ ሁሉ ደግሞ ወንጌል ስርጭት የሚባለውን ነገር ሰዎች መስማት እስከሚያስጠላቸው፣ ሰዎች ማየት ሰዎች የምንናገረው ቃላት እስከሚቀፋቸው፣ እስከሚጸየፉት ድረስ ደግሞ የምናደርጋቸው አንዳንድ አክሽኖች በጣም አጸያፊ፣ በጣም ወንጌልን ከመመስከር ይልቅ ሰዎች ወንጌልን እንዳይሰሙ ምክንያት የሚሆኑበት ሁኔታ አለ። እኔ እንደውም አንዳንድ ጊዜ ሳይ ሰርከስ ነው ወንጌል ነው ብዬም እስከምናገር የምደርስበት ሁኔታ አለና ወንጌል የእግዚአብሔርን ቃል እግዚአብሔር በሚለን መልኩ፣ እግዚአብሔር በሰጠን መልኩ፣ እግዚአብሔር ለማሳመን ጥረት የምናደርግበት ሳይሆን ሰዎችን መድረስ በሚገባን የእግዚአብሔርን ቃል ዘር እንድንዘራ ብቻ ነው የተፈቀደልን። እንድንከራከር፣ እንድንፋጭ፣ እንድንሰዳደብ፣ እንድንያያዝ፣ የፌስቡክ ወንጌል፣ የታይታ ወንጌል እንድንሰራ አይደለም። የእግዚአብሔር ፈቃድ ያ አይደለም ወገኖቼ። ሌላ አንድ ምስክርነት ልንገራችሁ። አንድ ሰው ከደረጃ በጣም ፈጥኖ እየወረደ፣ አንድ ሰው ደግሞ ከደረጃ ወደ ላይ እየወጣ ያለበት ወቅት ነውና ያ በፍጥነት የሚወርደውን ሰው ይሄ ወደ ላይ የሚወጣው ሰው ድንገት ኢየሱስ ይወድሃል ብሎ ተናገረው። ኢየሱስ ይወድሃል ብሎ ሲለው ያ በፍጥነት የሚወርደው ሰው ተናደደና ለምንድን ነው እንደዚህ የምትለኝ ብሎ በጣም ተናገረው።
በዚህ ጊዜ ውስጥ ኢየሱስ እንደሚወደው በፍቅር አስረዳው። ያ በፍጥነት እየወረደ የነበረው ሰው ለካ ገመድ ይዞ ራሱን ለማጥፋት እየሮጠ የነበረበት ጊዜ ነው። ያዳነችው ያች ቃል ናት፣ ኢየሱስ ይወድሃል የምትል። ብዙ ጥረት፣ ብዙ ትግል፣ ብዙ መገፋፋት፣ ብዙ መናቆር፣ ብዙ መጠላላት፣ ብዙ ያልተገቡ የሰርከስ ትርኢት የሚመስሉ ነገሮችን እያደረግን ወንጌልን እንድንሰብክ እግዚአብሔር ፈቃዱ አይደለም። የእግዚአብሔር ቃል ኃይል ያለው ቃል ነው። የእግዚአብሔር ቃል የሚፈጠር ቃል ነው። የእግዚአብሔር ቃል ልብን የሚነካ ቃል ነው። የእግዚአብሔር ቃል ትዕቢትን የሚያራግፍ ቃል ነው። የእግዚአብሔር ቃል የሚለውጥ ቃል ነው። ሁላችንም በተነገረን የፍቅር ቃል፣ የፍቅር ወንጌል ነው የመጣ ነው እንጂ በኃይል ወይም በሰርከስ ወይም በትርኢት ወይም ደግሞ ለፌስቡክ ተብለው ለታይታ ተብለው በሚነገሩ ወንጌሎች አይደለምና በዚህ አጋጣሚ በእንደዚህ አይነት ሁኔታ ላላችሁ ሰዎች እርማት እንዲሆናችሁ ነው ይህንን የተናገርኩት። ቀጣዩ ፕሮግራማችንም ብዙ ወንጌል ዋጋ ቢያስከፍልም ግን አንድ ቀን ውጤቱን የምናይበት፣ አንድ ቀን ደስ የምንሰኝበት፣ አንድ ቀን በሚኖረው ምስክርነት እግዚአብሔርን የምናመሰግንበት ነገር እንዳለ የሚያሳይ እውነተኛ ታሪክ ላይ ያተኮረ ፕሮግራም ነው። የዋችማን ሚኒስትሪ ነው። አጠር ያለች ደቂቃ ይህንን ምስክርነት ታንጸንበት በጣም ደስ ብሎን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
Zachariah, he was a nice person. He was a decent person. He was very smart. He was the only Christian in the whole of the school.
ዘካርያስ መልካም ሰው ነበር፣ ጨዋ ሰው ነበር። ትጉና በትምህርት ቤታችን አንድ ሰው ክርስቲያን እሱ ብቻ ነበር። በጣም እጠላውም ነበር። ሙስሊም እንደመሆኔ ከእርሱ የተሻልኩ እንደሆንኩ አስብ ነበር። ነገር ግን ከኔ የተሻለ ነበር። ሁልጊዜ ወደ ትምህርት ቤት ስንመጣ በየቀኑ እንደበድበው ነበር። አንድ ቀን ማታ ግን ልንገለው ተስማማን። ጊዜውም ጨለማና ብርዳማ ነበር። ከፊቱም ቀድመን በመራመድ ከአንድ ዛፍ ስር ተሸሽገን መጠባበቅ ጀመርን።
From far away, we saw that a torch coming, and the light became bigger and bigger as it approaches us.
ከሩቅም የእጅ ባትሪ ሲበራ አየን። ወደ እኛም በቀረበ ቁጥር ብርሃኑ እየጨመረ መጣ። የተደበቅንበትም ዛፍ ስር ሲደርስ ተረባርበን ጣልነው። እላዩ ላይም በመከመር እንደበደበው ጀመር። በድንጋጤም መጮህ ጀመረ። በድብደባም ብዛት እግሩንና እጁን ሰባበርነው። ከሰውነቱም ክፉኛ ደም ይፈሰው ጀመር። በስቃይም እየጮኸ እርዳታ ቢለምን አንድም የሚሰማው ሰው አልነበረም። ጩኸቱንም እንዲያቆም እጄን ሙሉ ለሙሉ አፉን አፍኜ ያስኩት። በዚህም ምክንያት ልክ በግ ሲታረድ እንደሚንቀጠቀጥ መንቀጥቀጥ ጀመረ። ሌሎቹም ጓደኞቼ በጣም አርገው ይደበድቡት ጀመር። እኔም ታላቅ ኩራት ተሰማኝ። ምክንያቱም ለአላህ አንድ የሚደሰትበትን ነገር እያደረግኩ እንደሆነ ነበር የተሰማኝ በጊዜው። በዚህም እንዳከበርኩት እርግጠኛ ነበርኩ። ዘካርያስም ትንፋሹ ተቋረጠ፣ ድምፅ ማሰማቱም ቆመ። በሕይወትና በሞት መካከልም ጥለነው ሄደን። ከተመለስንም በኋላ በመተጣጠብ ለስግደት ተዘጋጀን። ዘካርያስም ከዛ በኋላ ዳግመኛ ፈጽሞ በመንደራችንም ሆነ በትምህርት ቤታችን ዳግም አልታየም።
I was born and raised up in a very, very fanatic Muslim family.
እጅግ በእምነታቸው አክራሪ ከሆኑ ቤተሰቦች መካከል ነበር የተወለድኩት።
I was only 8 years old.
ድሮ ልጅ እያለሁ አባቴ ወደ ቁራን ትምህርት ቤት አስገባኝ። አባቴ የአዳሪ ቁራን ትምህርት ቤት ሲያስገባኝ ዕድሜዬ 8 ዓመት ነበር። ትምህርት ቤትም እንደገባው ጸጉሬን ላጩኝ። እኔንም ከሚመስሉ የትምህርት ቤቱ ተማሪዎች ጋር ክብ ሰርተን በመቀመጥ ቁራን እንቀራ ነበር። ሼኩም በመካከላችን ተቀምጠው ቁራኑን በቃሌ እንዳጠና በግዴታም ጭምር ያለማምዱኝ ነበር። ቁርአኑን በማነብ ጊዜ ቃላትን ከተሳሳትኩ ጭንቅላቴን ይመቱኝ እንደነበር አስታውሳለሁ። ምታቸው እጅግ ስለሚያመኝ ባደግኩበት ማኅበረሰብ ወንድ ልጅ አያለቅስም ተብሎ ይነገረኝ ስለነበረ ማልቀስም አይፈቀድልኝምም ነበር። ማታ ማታ ግን ሁልጊዜ ተደብቄ አለቅስ ነበር። በአስተማሪዎቼም ሳድግ ለሙስሊም ማኅበረሰብ ታላቅም ሰው እንደምሆን ይነግሩኝ ነበር። ስለዚህም እስከ መጨረሻው መታገስና ታማኝ መሆን ይኖርብሃል ተብሎ እየተነገረኝ ነው ያደግኩት። በዚህም የተነሳ ሙስሊም ያልሆነ ማንኛውንም ሰው መጥላት ጀመርኩ። በተለይም የአይሁድ ዜግነት ያላቸውን አምርሬ እጠላ ነበር። በዚህም የተነሳ በጅሃድ ጦርነት ለአላህ ለመዋጋት ራሴን ማዘጋጀት ጀመርኩ። ነገር ግን ሁልጊዜ በምሽት በአልጋ ላይ ሆኜ የመኝታ ክፍሌ መብራት ሲጠፋ ከሞት በኋላ የት ይሆን የሚሄደው እያልኩ እጅግ እጨነቅ ነበር።
My cousin was severely sick, and the doctors, they said he's going to die. They gave him only a couple of days.
አንድ ቀን የአጎቴ ልጅ በጠና ታመመ። ሐኪሞችም እንደሚሞት ነገሩኝ። በሕይወት የሚቆየውም ለጥቂት ቀናት ብቻ እንደሆነ ነገሩን። በዛኑ ሰሞን ሁለት ሰዎች ወደ እኔና የታመመው ወደ አጎቴ ልጅ መጥተው ሰላምታ ሰጡኝ። የመጡትም ሰዎች አማኞች ነበሩ። አንደኛውም ሰላምታ ሰጠኝና ሊጨብጠኝ እጁን ሲዘረጋ በአንገቱ ላይ መስቀል አድርጎ ስለነበር ላለመጨበጥ እጄን ወደ ኋላ መለስኩ። ይሁን እንጂ ይህ ልጅ እንደታመመ ሰምተን ነው የመጣነው፣ ልንጸልይለትም እንፈልጋለን አሉኝ። ትሕትና በራቀው ድምፅ እሺ አልኳቸው። ወዲያውም ድምፃቸውን እያሰሙ ወደ አምላካቸው መጸለይ ጀመሩ። እነሱም ሰው ልክ ከወዳጁ ጋር እንደሚነጋገር በሚመስል መልኩ ነበር ሲጸልዩ የነበረው። እግዚአብሔር እባክህ ይህንን ልጅ ፈውሰው ይሉት ነበር። ጸሎታቸውን ጸልየው አሜን ሲሉ በጣም በሚገርም አይነት መንገድ ለ2 ሳምንታት ሙሉ ዓይኑ ተከድኖ የነበረው ያጎቴ ልጅ ዓይኑን ወዲያውኑ ከፈተ። እጁንም ማንቀሳቀስና መናገር ጀመረ። ይህም ብቻ ሳይሆን ከተኛበት ቀና ብሎ ተቀመጠ። በመቀጠልም ከአልጋው ወርዶ በእግሩ መራመድ ጀመረ። አንደኛውም ሰውዬ ታውቃለህ፣ አሁን ከሆነው በላይ ትልቅ ተአምር እግዚአብሔር ልብህን መለወጥ ይፈልጋል። ኢየሱስ በሕይወት እንዳለ ታምናለህ አለኝ። እኔም አዎ አልኩት። ምክንያቱም በእስልምና እምነት መሠረት አላህ ሊገድሉት ሲሉ ወደ ራሱ ወስዶታል፣ እናም ይመለሳል ተብሎ ይታመናልና ነው። ሰውየውም በመቀጠል በሕይወት ስላለ ልታነጋግረው ትችላለህ አለኝ። ይህ ቃል መላ ሕይወቴንና ዘመኔን ቀየረው። መጽሐፍ ቅዱስን ማንበብ ስጀምር አንድ ነገር ተረዳሁ። አይሁዳውያንን እንድወድ ማንም ሰው ሊያደርገኝና ሊለውጠኝ አይችልም። ማንኛውም ሙስሊም አይሁዳውያንን ለመውደድ የሚችሉት ኢየሱስን በግላቸው ከተገናኛቸው ብቻ ነው።
I loved my family, I loved my father, I loved my mother, and I loved my community. And when I decided to follow Yeshua, my grandfather and my father said to me, "You are no longer one of us."
ቤተሰቦቼን በጣም እወዳቸዋለሁ። አባቴን እወደዋለሁ። እናቴንና ያደግኩበትን ማህበረሰብ በጣም እወዳቸዋለሁ። ኢየሱስን ለመከተል ስወስን አያቴና አባቴ ከእንግዲህ ከእኛ እንደ አንዱ አይደለህም አሉኝ። እጅግ ከማዘናቸውም የተነሳ ወዳጅ ዘመድን ሁሉ ጠርተው የአስከሬን ሳጥን ገዝተው በማምጣት ልጃችን ሞቷል ብለው ተናገሩ። ከእንግዲህ ከቤተሰባችን እንዳንዱ አይቆጠርም አሉ። እኔም በጣም ከመደንገጤ የተነሳ እግዚአብሔር ሆይ የት ነህ ስል ጠየቅኩት። የጌታም ድምፅ ስምህ የተጻፈበት የመቃብር ቦታ ባዶ እንደሆነ የእኔም መቃብር ባዶ ነው አለኝ። ከረጅም ጊዜም በኋላ በግብፅ አገር ወደ ተዘጋጀ የመጋቢዎች ስብሰባ ወይም ኮንፈረንስ ለመካፈል ሄድኩ። ከሱዳን አገር ከመጡ ሰዎች መካከል አንድ ሱዳናዊ አገልጋይ ወደ እኔ መጣና ከየት አገር ነው የመጣኸው ሲል ጠየቀኝ። እኔም ታሪኬን መሰከርኩለት። ይህም ሰው ማልቀስ ጀመረ። እኔም ለምንድን ነው የምታለቅሰው ስል ጠየቅኩት። እርሱም ታስታውሰኛለህ፣ ስሜ ዘካርያስ ይባላል አለኝ። እኔም ወዲያውኑ አስታወስኩት። የመጨረሻ ያየሁት ቀን ያ በጨለማ ጥለነው የሄድንበት ቀን ነበር። በሕይወትና በሞት መካከል እያጣጣረ ነበር ጥለነው የሄድነው። ይህ ከሆነ ዛሬ 25 ዓመቱን ሞልቶታል። የተሰበረውን እግሩንና እጁን በሰውነቱም ላይ የነበረውን ጠባሳ አሳየኝ። ይህንን ያደረግኩበት እኔ ነበርኩ። ፊቱ እንደቆምኩ በጣም ትልቅ ሀፍረት ይሰማኝ ጀመር። በእርግጥም መጥፎ ሰው ነበርኩ። አዎ፣ አስቸጋሪና ሰው ነበርኩ። ዘካርያስም ወደ ዓይኔ አትኩሮ ተመለከተና እጅግ አምርረህ ትጠላኝ እንደነበር አውቃለሁ፣ ነገር ግን ሁልጊዜ ስለ አንተ እጸልይ ነበር አለኝና መጽሐፍ ቅዱሱን ከፍቶ አሳየኝ። የሚገርም ነገር ነበር። የመጀመሪያው ገጽ ላይ ስሜ ተጽፎ ነበር። እኔ እጠላው ነበር፣ እሱ ግን ስለ እኔ መዳን ይጸልይ ነበር። የዛን ቀን እግዚአብሔር እንዲህ ሲል ተናገረኝ፣ አንተ ሳታውቀኝ ስለ አንተ አስብ ነበር አለኝ። አምርረው የሚጠሏችሁን ለመውደድ አትችሉም። የሚጠሏችሁን ለመውደድ ጸጋን የሚሰጣችሁ አንድ አለ፣ እርሱም ኢየሱስ ነው።
I was thinking about you. To love those who hate you, you need someone whose name is Yeshua.
ፕሮግራማችን ይቀጥላል። ክቡራትና ክቡራን፣ እንግዲህ ማራናታ ፕሮግራማችንን ወደ እናንተ ስናደርስ ሁልጊዜም ወቅታዊ የሆኑ ነገሮችን ወደ እናንተ ማቅረባችን ይታወሳል። በዚህ ጊዜ በዚህን ሰዓት በጣም በብዙ አብያተ ክርስቲያናት፣ በብዙ የእግዚአብሔርን ድምፅ በሚሰሙ፣ የእግዚአብሔርን ሐሳብ በሚያውቁ በተረዱ ሰዎች እየመጣ ያለው ትልቅ መልእክት ብዙዎቻችን ወደ እግዚአብሔር እንድንመለስ፣ ንስሐ እንድንገባ፣ ከእግዚአብሔር ጋር እንድንታረቅ፣ ራሳችንን ከእግዚአብሔር ጋር እንድናስማማ፣ ካለንበት የጥፋት ጎዳና ተመልሰን ወደ እግዚአብሔር ተመልሰን በይቅርታ በምሕረት ሆነን ከእግዚአብሔር ጋር እንድንጣበቅ የሚያመላክቱ እውነታዎች ወይም የሚያመላክቱ የእግዚአብሔር ሐሳቦች በተለያዩ ቅዱሳን አገልጋዮች በተለይ በዚህ ጊዜ ውስጥ በጣም በብዙ ቦታዎች ይሄ ነገር እየተሰማ ያለበት ወቅት ነው። ይሄ መልእክት እየመጣ ያለበት ወቅት ነው። ስለዚህ ከዚህ መልእክት ጋር ሁላችንም እንድንስማማ፣ በእግዚአብሔር ፊት ከብዙ ነገሮቻችን ተቆጥበን፣ ብዙ ነገሮቻችንን አስወግደን፣ ፈርተንና እግዚአብሔርን አክብረን የምንኖርበት ጊዜ ላይ እንደሆንን ብዙ አመላካች የሆኑ ወይም ደግሞ ሊመጣም ያለ ትልቅ የጥፋት ድግስም እንዳለም ጭምር እግዚአብሔር የሚናገርበት ጊዜ ነው ያለነው። ስለዚህ እግዚአብሔር ጣልቃ እንዲገባ፣ እኛንም የኛ የሆነውን ሁሉ በክርስቶስ ኢየሱስ ደም እየሸፈንን በምህረት እንድንሆን የሚያስገድደን ወቅት ላይ ነው የምንገኘው። ዛሬም ይህንን ለመናገር እወዳለሁ። ከዚሁ ጋር ተያይዞ የዓለም ሳይንቲስቶች እንኳን ሳይቀር የጌታ ምጽአት መቃረቡን የሚያመላክቱ ብዙ እውነታዎች፣ ብዙ ማስረጃዎች በመላው ዓለም እየተፈጸሙ እንደሆነ፣ በመላው ዓለም እየታዩ፣ በመላው ዓለም እየተከሰቱ እንደሆነ እየተናገሩ ነው። እንግዲህ ሳይንቲስቶች ሁሉም በእግዚአብሔር ያምናሉ ብለን ባንልም፣ አንዳንዶቹ ግን በእግዚአብሔር የሚያምኑ፣ እግዚአብሔር እንዳለ የሚያምኑ፣ እግዚአብሔር በዚህ ዘመንም እየሰራ እንዳለ የሚያምኑ፣ እንዲሁም ደግሞ እግዚአብሔርንም የሚከተሉ ናቸውና በዛኛውም ዓለም ያሉትም የእግዚአብሔርም ተከታዮች የሆኑትም ጭምር በተለይ የሳይንሱ ዓለም የሆኑ ሰዎች የጌታ ምጽአት መቃረቡን በተለያየ ሁኔታ እማኝነታቸውን እየሰጡ የሚገኙበት ሁኔታ ነው ያለው። ለመሆኑ ምን እያሉ ነው? ምንስ እውነታዎች አሉ? የሚለውን ከቀጣዩ ፕሮግራማችን የምንከታተለው ይሆናል። አብራችሁ ነው። በተለያዩ ክስተቶች ምክንያት ሳይንቲስቶች የዓለም ፍጻሜ እየተቃረበ ነው ማለት ጀምረዋል። በተለይም የዓለማችን የአቶሚክ ሳይንቲስቶች በአሁኑ ወቅት በተለያዩ የዓለም ክፍሎች እየታዩ ያሉትን ክስተቶች በመመልከት ዓለም ወደ ፍጻሜዋ እየተቃረበች ነው እያሉ ነው። ለዚህም የዩክሬን በሩሲያ መወረርን፣ የእስራኤልና ሐማስ ጦርነት እንዲሁም እየተባባሰ የመጣው የአየር ንብረት ለውጥ ግምት ውስጥን በማስገባት ዓለም ከመቼውም ጊዜ በላይ ፍጻሜዋ ደርሷል የሚሉ ሳይንቲስቶች እየተደመጡ ነው የሚገኙት። በአሁኑ ጊዜ ሳይንቲስቶቹ የሚያነሷቸው የዓለም መጨረሻ ማሳያ ናቸው ካሏቸው ክስተቶች ጎን ለጎን ዓለም እየሄደችበት ካለው መንገድ በመነሳት የዓለማችን ሳይንቲስቶች 10ቱ አበይት የመጪው ዘመን አሳሳቢ ጉዳዮች ብለው ያስቀመጧቸው ፈተናዎችም አሉ። አንደኛ፣ የሰው ልጅ ዘረመል ማሻሻልን። የሰው ልጅን ዘረመል ማሻሻል በሳይንሱ አጠራር CRISPR እየተባለ የሚጠራው መላ የሰው ልጅ ዘረመል ወይም ዲኤንኤ በማሻሻል ካንሰርን የመሳሰሉ በሽታዎችን የሚከላከል ትውልድ ለመፍጠር የሚተጋ ዘዴ ነው። ሐሳቡ ጥሩ ቢመስልም ነገር ግን ዘዴውን ያሰበውን ሳያሳካ ቀርቶ በዚህ ንድፍ መሰረት የተወለዱ ልጆች ልቀት ወይም intelligence ኣቸው እንዲሁም የሰውነት ቅርጻቸው ከተለመደው ወጣ ያለ እንዳይሆን ያሰጋል። የዚህ ምርምር ውጤት ትልቅ አደጋ ሊያመጣ ይችላል ብሎ ለማሰብ ጊዜው ገና ነው ቢባልም መዘዙ የከፋ ሊሆን ስለሚችል ከወዲሁ መጠንቀቅ አለብን ባይ ሳይንቲስቶች ደግሞ አሉ። ቴክኖሎጂው በፍጥነት እያደገ ባለበት በዚህ ዘመን ስለ መዘዙ የምናስብበት ጊዜ አሁን አይደለም በማለት እርባና ቢስ ነው በማለት በኒውዚላንድ ዌሊንግተን ዩኒቨርሲቲ የሥነ ምግባር ፕሮፌሰር የሆኑት ኒኮላስ አጋር ይናገራሉ። ከዚሁ ጋር የሚነሳው ሌላው ስጋት ደግሞ የሰው ልጅን ሕዋስ ከእንስሳ ጋር የማዳቀል ተግባር ነው። በአሜሪካና በቻይና ሳይንቲስቶች በትብብር እየተከናወነ ያለውን የሰው ልጅ ዘረመል ከጦጣ ዘረመል ጋር የማዳቀል ሙከራ በጉልህ ይጠቀሳል። በታሪክ ለመጀመሪያ ጊዜ የሰው ልጅ ሕዋስና የጦጣዎች ሕዋስ ምን አይነት ግንኙነት ሊኖረው ይችላል የሚለውን ለማወቅ በተደረገ የማዳቀል ሙከራ ግማሽ ሰው ግማሽ ጦጣ የሆነ ሽል በቤተ ሙከራ እንደተገኘ ተነግሯል። በርካቶች ይህ ከስነ ምግባር ያፈነገጠ ተግባር ነው በማለት መሞገታቸውን ቢቀጥሉም ዳሩ ግን ተመራማሪዎቹ እየሞከርን ያለነው መጥፎ ነገር ሳይሆን የሰውነት ክፍል የሚለግሳቸው አጥተው የሚሞቱ በሺዎች የሚቆጠሩ ህሙማንን ሕይወት ለመታደግ ነው ይላሉ። የኛ የማዳቀልም ምርምራችን ከተሳካ የሰው ልጅ ለንቅለ ተከላ የሚያስፈልጉትን የሰውነት ክፍል ያለምንም ችግር በማቅረብ የሞትን መጠን መቀነስ እንችላለን ባይ ናቸው። ይህ የሰው ልጅ ዘረመል ከሌላ እንስሳ ጋር የማዳቀል ተግባር ከዚህ በፊት ተደጋግሞ የተሞከረ መሆኑ ይነገራል፣ ሳይሳካ ቀረ እንጂ። የሰው ልጅ ዘረመል ከበግ፣ ከአይጥ እንዲሁም ከአሳማ ጋር ለማዳቀል ብዙ ጊዜ ተሞክሯል። ለምሳሌ እንደ አውሮፓውያን አቆጣጠር በ2017 ከሰው ልጅ አይጥ ጋር ለማዳቀል በተደረገ ሙከራ 1% የሰው ልጅ ሕዋስ በአይጦች ሽል ውስጥ እንዲገባ ማድረግም ችለናል ብለውም ነበር። በርካቶች ይህ ከስነ ምግባር ያፈነገጠ ነው በማለት የተቹት ሲሆን ተግባሩ አንድን ፍጡር ከሌላ እንስሳ ጋር በማዳቀል አዲስ ፍጡር ለመስራት የመፈለግ አካሄድም ነው ይላሉ። ተመራማሪዎቹ ግን እኛ ምንም አይነት አውሬ የመፍጠር ፍላጎት የለንም፣ ነገር ግን የአንድ ፍጥረት ሕዋስ ከሌላው ጋር ፍጥረት ሕዋስ ጋር ሲቀላቀል የሚኖረውን ግንኙነት ማጥናት ነው ቢሉም ተቃዋሚዎቹ ግን በምርምሩ ከታሰበለት እቅድ ውጪ ያልታሰበ ፍጥረት ቢፈጠርና ወደ ማህበረሰቡ የመቀላቀል እድል ቢኖራቸው ምን አይነት ውድመት ሊያደርሱብን ይችላሉ በማለት ስጋታቸውን ይገልጣሉ። ከዚህ በላይ ደግሞ በፈጣሪ ዘንድ ክቡር የሆነውን የሰው ልጅ ማዋረድና ማቃለል በመሆኑ ይህንን መሰሉ ምርምር በቶሎ ሊቆም ይገባልም ይላሉ። ሁለተኛ፣ ዕድሜው የገፋ ትውልድ ነው። የዓለም ሕዝብ ቁጥር ዛሬ 8 ቢሊዮን መድረሱን የመንግስታቱ ድርጅት በቅርቡ ይፋ አድርጓል። ከ12 ዓመት በፊት ደግሞ የዓለም ሕዝብ ቁጥር 7 ቢሊዮን የነበረ ሲሆን ዓለም ተጨማሪ 1 ቢሊዮን ሕዝብ ለማግኘት 12 ዓመት ወስዶባታል። የተመድ ትንበያ እንደሚያሳየው የዓለም ሕዝብ ቁጥር በ2030 8.5 ቢሊዮን፣ በ2050 ደግሞ 9.7 ቢሊዮን፣ በ22ኛው ክፍለ ዘመን መግቢያ ደግሞ በ2100 ማለት ነው 10.4 ቢሊዮን ይደርሳል ይላል። የመንግስታቱ ድርጅት እንደገለጸው ህንድ ቻይናን በመብለጥ በህዝብ ቁጥር ቀዳሚውን ደረጃ የያዘች ሲሆን ምድራችን እስከ ፈረንጆቹ 2050 ከምታስመዘግበው የህዝብ ብዛት ግማሹ ከ8 ሀገራት ብቻ የሚመነጭ መሆኑም ተመላክቷል። የህዝብ ቁጥር እድገቱ ከአማካይ በህይወት የመቆያ ዕድሜ መጨመር ጋር የተያያዘ መሆኑ የተገለጸ ሲሆን በ2019 የዓለም አቀፍ አማካይ በህይወት የመቆያ ዕድሜ 72.8 ዓመት የነበረ ሲሆን ይህም በ1990 ከነበረበት በ9 ዓመት እድገት ያሳየ ነበር። የሞት ምጣኔው እየቀነሰ በ2050 አማካይ በህይወት የመቆያ ዕድሜ በዓለም አቀፍ ደረጃ ወደ 77.2 ዓመት ከፍ እንደሚል ነው የመንግስታቱ ድርጅት የገለጸው። የመንግስታቱ ድርጅት የመውለድ ምጣኔው ግን እየቀነሰ እንደሆነና በ1950 ሴቶች በአማካይ ይወልዱ የነበረ 5 ልጆች ሲሆን በ2019 አማካዩ ወደ 2.3 ልጆች ዝቅ ማለቱን ገልጿል። ይሄው አማካይ በ2050 ወደ 2.1 እንደሚወርድ ነው የመንግስታቱ ድርጅት የገመተው።
የውልደት ምጣኔም እየቀነሰ ቢሄድም በሕይወት የሚቆዩት እየላቁ ስለሚሄዱት ከ15 ዓመት በኋላም የዓለም ሕዝብ ቁጥር 9 ቢሊዮን ይደርሳል ብሏል የመንግስታቱ ድርጅት። ከጊዜ ወደ ጊዜ ቁጥሩ እየጨመረ በመጣው የዓለማችን ሕዝብ ቁጥር ውስጥ እዚች ምድር ላይ የሚኖርበት የዕድሜ ገደብም ለብቻው እያሻቀበ መሄዱ ሌላው የራሱ ችግር አለው በማለት አጥኚዎቹ ይናገራሉ። ወደ እርጅና ዘመን የሚሻገሩ ሰዎች እንክብካቤ እንደሚያሻቸው የሚያከራክር ጉዳይም አይደለም። አንድ ጥናት እንደሚያሳየው 100 ዓመትን የሚሻገሩ ሰዎች ቁጥር አሁን ካለበት 500,050 እጥፍ በማደግ እንደ አውሮፓውያን አቆጣጠር በ2100 26 ሚሊዮን ይደርሳል ይላል። ይህም ለአዛውንቶች የሚሆን ከባቢ አየር እንዲፈጠር ግድ የሚል ይሆናል። ይህ ሁኔታ ያሳሰባት ጃፓን ሮቦቶችን በዕድሜ የገፉ ሰዎችን በመንከባከቡ መስክ ለማሰማራት ማቀዷም ይነገራል። 3. የሚዋጡ ከተሞች። ያለንበት 21ኛው ክፍለ ዘመን በተፈጥሮ አደጋ ምክንያት ብዙ ለውጦችን ያየንበት ዘመን ነው። የጎርፍ አደጋ የየዕለት ክስተት እየሆነ የመጣ ሲሆን የአየሩ ሁኔታም ከጊዜ ወደ ጊዜ እየተቀያየረ ይገኛል። በዚህ ምክንያትም የአሜሪካዋ ማያሚ ከተማ ሕንፃዎች ሲገነቡ ምድር ቤቱን ከፍ አድርገው እንዲገነቡ ትዕዛዝ አውጥታለች። ሁኔታው በዚህ ከቀጠለ እንደ ባለሙያዎቹ ትንበያ ውቅያኖስና ሐይቅ አካባቢ የሚኖሩ ከተሞች፣ ደሴቶች እንዲሁም ባንግላዴሽን የመሳሰሉ ዝቅ ባለ ስፍራ የሚገኙ ከተሞች መጥፊያቸው ሩቅ አይደለም ይላሉ። በአራተኝነት ደረጃ ያስቀመጡት ደግሞ የማህበራዊ ሚዲያ ዝግመተ ለውጥ ነው። ባለፉት 20 ዓመታት መረጃና የመረጃ መለዋወጫ መንገዶች በፍጥነት እየተቀያየሩ ይገኛሉ። ይህም በዋነኝነት ከአዳዲስ የማህበራዊ ሚዲያዎች መፈጠር ጋር ተያይዞ የተከሰተ ነው። ይህ ለውጥ በጣም ፈጣን ሲሆን የሞባይል ስልክ ቴክኖሎጂ ደግሞ እነዚህ ማህበራዊ ሚዲያዎች የሚያመጡትን ተጽዕኖ በመቅረጽ ረገድ ከፍተኛ ሚና ተጫውቷል። በመላው ዓለም በበይነ መረብ ላይ የሚደረጉ የቀጥታ መስመር ቆይታዎች በዋነኝነት በሞባይል ስልኮች የሚደረጉ ናቸው። ሞባይል ስልኮች ማንኛውም ሰው በየትኛውም ስፍራ ሆኖ በማንኛውም ሰዓት የፈለገውን መረጃ እንዲለቅና ከማንም ጋር እንዲገናኝ አስችሎታል። በቅርቡ ኒውዮርክ ታይምስ ሰዎች መረጃዎችን በማህበራዊ ሚዲያ ለመልቀቅ የሚያነሳሳቸው ምንድን ነው በሚል አስገራሚ ጥናት አድርጎ ነበር። በውጤቱም ጠቃሚና አዝናኝ መልእክቶችን ለሌሎች ለማሳየት ያለ ፍላጎት፣ ራስን ለመግለጽ፣ ግንኙነቶችን ለማሳደግ፣ ስለሚወዷቸው ነገሮች ለማስተዋወቅና በሌሎች ምክንያቶች በርካታ ሰዎች ማህበራዊ ሚዲያዎችን እንደሚጠቀሙ ተገልጿል። ከላይ በተገለጹትና በሌሎችም ምክንያቶች እነዚህ የማህበራዊ ሚዲያ አውታር መረቦች ከጓደኛ ከቤተሰብ ጋር የመገናኛ ምቹ መንገዶች ከመሆን አልፈው በማህበረሰቡ ላይ ተጨባጭ ተጽዕኖ ማምጣት የሚችሉ አጥፊ ኃይሎችም አድርገዋቸዋል። የማህበራዊ ሚዲያ ተጽዕኖዎች በፖለቲካው፣ በንግዱ፣ በባህሉ፣ በትምህርትና ሙያ፣ በሌሎችም መንገዶች እጅግ ብዙ ከመሆኑም በላይ በማህበረሰብ ሰላምና መረጋጋት ዙሪያ ያላቸው ተጽዕኖም አሌ የማይባል ነው። ማህበራዊ ሚዲያ የእርስ በርስ መገናኛ መንገዳችንን መቀየር ከጀመረ ከ10 ዓመት ብዙም ያልበለጠ ጊዜ ውስጥ ዋነኛ የዜና ምንጭ ሆኖ መቆጠር ከጀመረ ሰንበትበት ብሏል። ይህም ሰዎችን ለውሸት ዜና እንዲጋለጡ አድርጓቸዋል። ሰዎች የዜና ምንጫቸውን ማህበራዊ ሚዲያ ካደረጉ በጊዜ ሂደት ዕውቀታቸውም ላይ ትልቅ ተጽዕኖ እንደሚያመጣም ይተነበያል። ማህበራዊ ሚዲያው ካመጣቸው አሉታዊ ተጽዕኖዎች cyber bullying እና በማህበራዊ ሚዲያ የሚደርስ ጥቃት ደግሞ ሌላኛው ነው። ከተፈጠረ ገና 13 ዓመት የሆነው ፌስቡክን ጨምሮ ማህበራዊ ሚዲያዎች በሚቀጥሉት 30 ዓመታት ምን ሊያጋጥማቸው እንደሚችል መተንበይ ቢያዳግትም ቀላል ፈተና እንደማይሆን ግን እሙን ነው። አምስተኛው ጂኦፖለቲካዊ ውጥረት። የሰሜን ኮሪያ የሚሳኤል ጥቃት፣ የሩሲያና የዩክሬን ጦርነት፣ የእስራኤልና ሐማስ በሺዎች የሚቆጠሩ ንጹሐንን የቀጠፈ ግጭት፣ በተለያዩ የዓለም ክፍሎች የሚገኙ በሺዎች የሚቆጠሩ ስደተኞች፣ በሰው ሀገር ምርጫ የሚገነቡ የበይነ መረብ ጠላፊዎች፣ በሰው ሀገር ምርጫ የሚገቡ የበይነ መረብ ጠላፊዎች ወይም ሀከሮች ጉዳይ፣ የታላቋ ብሪታንያ ከአውሮፓ ህብረት ራሷን ማግለል፣ እያደገ የመጣው የብሔርተኝነት አስተሳሰብ፣ ታላላቅ የዓለም አጀንዳዎች ናቸው። ታዲያ በዚህ ከቀጠለ የዓለማችን ጂኦፖለቲካዊ ውጥረት ወዴት እንደሚያመራ ለማሰብ አዳጋች ያደርገዋል። በስድስተኝነት የተቀመጠው ደግሞ የተሽከርካሪ ጉዳይ ነው። እያደገ በመጣው የከተሜነት ዑደት ውስጥ እንደ ጥይት የፈጠኑ ባቡሮች እንዲሁም ሃይፐርሉፕ እየተባሉ የሚጠሩ በጣም ፈጣን መጓጓዣዎችን ማየት እየተለመደ መጥቷል። ነገር ግን መኪና በየብስ የትራንስፖርት አገልግሎት ያለውን ቀዳሚ ቦታውን የሚለቅ አይመስልም። እንደውም በሚቀጥሉት ጥቂት አስርተ ዓመታት የመኪኖች ቁጥር እጅጉን እየጨመረ እንደሚመጣ ይታሰባል። አሽከርካሪ አልባ መኪኖችም ቁጥር እጅጉን በፍጥነት እያደገ ነው። መካከለኛ ደረጃ ያለው ማህበረሰብ እየሰፋ በመጣባት ቻይናና መሰል ሀገራት ተሽከርካሪን የመጠቀም ፍላጎት እጅጉን አሻቅቧል። አደጋ የማይበዛበት እንዲሁም በካይ ያልሆነ የመንገድ ስርዓት እንዴት ይዘርጋ የሚለው ደግሞ ሌላው የዓለማችን መጻኢ ራስ ምታት ሆኗል። ሰባተኛ፣ የተፈጥሮ ሀብት መመናመን። በተፈጥሮ ውስጥ ሁሉ ነገር እርስ በርሱ የተቆላለፈ ነው። በመሆኑም በአሁኑ ጊዜ በቀደሙት ዘመናት የሰው ልጆች በተፈጥሮ ላይ በሰሯቸው ከባድ ስህተቶች ዋጋ በመክፈል ላይ ናቸው። የተፈጥሮ ተቆርቋሪዎች ይናገራሉ። አንዳንዶች በሰው ልጅ የተፈጥሮ ሀብቶች አጠቃቀምና ምድር እነዚህን ሀብቶች ለመተካት ባላት ችሎታ መካከል ያለውን ልዩነት የሚለካበትን ዘዴ ስነ ምህዳራዊ ዱካ ይሉታል። ይህ የመለኪያ ዘዴ ከ1980ዎቹ ዓመታት ጀምሮ ሰዎች የተፈጥሮን ሀብት ሊተካ በማይችል ፍጥነት እያሟጠጡት መሆናቸውን እንደሚጠቁም World Wildlife Fund የተባለው ድርጅት ዘግቧል። ሌላው መለኪያ የምድር ስነ ምህዳራዊ ስርዓት ወይም ecosystem ተብሎ የሚጠራ ሁኔታ ነው። Ecosystem የሚለው ቃል በተፈጥሮ ከባቢ ውስጥ የሚገኝ ሕይወት ያላቸውና ሕይወት የሌላቸው ፍጥረቶች አንዳቸው ከሌላው ጋር የሚኖራቸውን የተወሳሰበ መስተጋብር ያመላክታል። የእነዚህ ኤኮሲስተሞች ደህንነት የሚለካው በደኖችና በንጹህ ውሃ መጠን እንዲሁም እነዚህን ሊያኖሩ በሚችሏቸው የእንስሳት ዝርያዎች ብዛት ነው። World Wildlife Fund የምድር ስነ ምህዳራዊ ስርዓት ምን ሁኔታ ላይ እንደሚገኝ የሚጠቁመውን አሃዛዊ መረጃ The Living Planet Index ወይም የፕላኔታችንን ሕይወት የማኖር አቅም የሚጠቁም አሃዛዊ መረጃ በማለት ይጠራዋል። ይህ አሃዝ ከ1970 እስከ 2000 ዓመታት ባሉት 37 ዓመታት እጅጉን አሽቆልቁሏል። የ21ኛው ክፍለ ዘመን መለያ የሆኑት ቴክኖሎጂ ውጤቶች አንዳቸው እንኳን ያለ ተፈጥሮ ሀብት እገዛ እውን መሆን የማይችሉ ናቸው። አንድ ዘመናዊ ስልክ እንኳን በውስጡ እስከ 60 የሚሆኑ ከተፈጥሮ ሀብት የተሰሩ ክፍሎች አሉት። እየተመናመኑ ከመጡ የዓለማችን ተፈጥሯዊ ሀብቶች 90%ን የያዘችው ቻይና ያሏት ማዕድኖች በሚቀጥሉት 2 አስርት ዓመታት ሊጠፋ እንደሚችል ጥናቶች ያሳያሉ። ከዚህም የተነሳ የሰው ልጅ ሕልውና አደጋ ተጋርጦበታልም ይላሉ። አብዛኞቹ የሰው ልጅ ድርጊቶች የሰው ልጅ ሕይወት ለማቅለል በቅን ልቦና የተደረጉ ቢሆንም ድርጊቶቹ ግን በከባቢያችን ላይ ምንም አይነት ውጤት እንደማያስከትሉ አስቀድሞ አለመታሰቡ በተፈጥሮ ላይ ከፍተኛ ውድመት እንዲከሰት አድርጓል። የደቡብ አውስትራሊያ ቤተ መዘክር ዳይሬክተር የሆኑት ቲም ፍላነሪ በዚች አገር የሕያዋን ፍጥረታት ሚዛን እጅግ በማናጋታችን መተዳደሪያችን በሆነው መሬት ላይ ከፍተኛ ጉዳት አድርሰናል። በዚህም ምክንያት የገዛ ራሳችንን ሕልውና አደጋ ላይ ጥለናል በማለት ስላለው ሁኔታ በአንድ ወቅት ተናግረዋል። ስምንተኛ ላይ የተቀመጠው ደግሞ ሌላ ዓለም ማመቻቸት የሚል ነው። ታዋቂው የፊዚክስ ምሁር ስቴፈን ሃውኪንግ ሰዎች ሌላ ዓለም በቶሎ ካላመቻቹ ነገሮች እንዳልሆነ እንደሚችሉ ያስጠነቅቃል። የውጭኛው ዓለም ሙሉ ለሙሉ የምንተማመንበት ባይመስልም ፊት የምንነሳው ጉዳይ እንዳልሆነ ግን ሳይንቲስቶቹ ይናገራሉ። አሁን ላይ የህዋ ኩባንያዎችና ቢሊዮነሮች ብቻ የሚረግጡት የሚመስለን ሌላኛው ዓለም ወይም ህዋ ወደፊት ለሁሉም ተደራሽ እንደሚሆን ይገመታል። ያን ጊዜ ደግሞ የመጓጓዣ ነገር፣ ደህንነት እንዲሁም ዲፕሎማሲያዊ አሳሳቢ ጉዳዮች ሊሆኑ መቻላቸው ይነገራል። በዘጠነኛ ደረጃ የተቀመጠው ደግሞ የሰው ልጅ ጭንቅላት አቅም ነው። ቡናም ሆነ ጠንከር ያሉ እንደ ሞዳፊኒል ያሉ ነገሮችን በመውሰድ የጭንቅላትን የማሰብና የማስታወስ ችሎታ ማገዝ የተለመደ እየሆነ ይገኛል። ከዛም በዘለለ በተለይ ያደጉ በሚባሉ ሀገራት ዘመናዊ ስልኮችን እንደ ውጫዊ መረጃ ማስቀመጫ በመጠቀም ጭንቅላታቸውን ያግዛሉ። በርካታ ቤተ ሙከራዎች አሁን ላይ በፍጥነት ለማሰብ የሚያግዙን እንዲሁም ትኩረትን ለመቆጣጠር የሚረዱ መድኃኒቶችን በማምረት ላይ ናቸው። ይህም ቀስ በቀስ ሰዎች በእነዚህ መሰል መድኃኒቶች ላይ ጥገኛ እንዲሆኑ ማድረጉ ሳይታለም የተፈታ ነው። በሌላ በኩል ደግሞ እነኚህን መድኃኒቶች የመግዛት አቅም የሌላቸው ሰዎች መድኃኒቱን ከሚጠቀሙት ጋር በተለያዩ የሥራ መስኮች ላይ በሚኖራቸው ፉክክር ተረቺ መሆን መቻላቸው የጉዳዩን ባለ ሁለት ገጽ ተጽዕኖና ጉዳት ያሳያል። ከዚያም አልፎ የስነ ምግባር ጥያቄውም ሌላ አሳሳቢ ጉዳይ ነው። በ10ኛና በመጨረሻ ላይ የተቀመጠው ሰው ሰራሽ ልህቀት ነው። በየጊዜው የሚፈጠሩ የቴክኖሎጂ ውጤቶች ሕይወትን እያቀለሉና እያዘመኑ መጥተው አሁን አለንበት ጊዜ ላይ ደርሰናል። ዓለም አዳዲስ ቴክኖሎጂ ስራዎችን እያበረታታች ስትመጣ ቆይታ አሁን ላይ ደግሞ በእነዚህ ቴክኖሎጂ ፈጠራዎች ምክንያት የሰው ልጆች ሕይወትን ከማቅለል ወደ ማክበድ እየገባ ይገኛል። የመጪው ዘመን ሁኔታ አጥኚዎች ሰው ሰራሽ ልህቀት ወይም artificial intelligence ወደፊት ከተፈጥሯዊ ልህቀት በብዙ እጥፍ በመብለጥ አሳሳቢ ደረጃ ላይ ይደርሳል ይላሉ። እርግጥ አሁን ጊዜው ለጋ ቢሆንም ስለ ወደፊቱ ማሰብ እንደማይጎዳ ግን ብዙዎች ይስማሙበታል። ሰው ሰራሽ ልህቀት ለብዙ ነገር ሰዎችን የሚጠቅም ሆኖ ከመሰራቱ ባለፈ ባልሆነ መንገድ ተጉዞ የሰውን ልጅ አደጋ ላይ እንዳይጥል ማስጋቱ ግን አልቀረም። ከዚህ በተጨማሪም artificial intelligence የሰዎችን ስራ በመንጠቅ በርካቶችን ስራ አልባ በማድረግ ከፍተኛ ኢኮኖሚያዊና ማህበራዊ ጉዳት ሊፈጥር መቻሉም አንዱ ስጋት ነው። ከተወሰኑ አስርተ ዓመታት በኋላ የሰው ልጅ ስራዎች ሙሉ በሙሉ በ artificial intelligence ሊተኩ እንደሚችሉ ይገመታል። የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ artificial intelligence ወይም ሰው ሰራሽ አስተውሎት የሰው ልጆችን ስራ ከመንጠቅ ባሻገር ኢፍትሐዊነትን ያባብሳልም ብለዋል። እንግዲህ ቀደም ሲል ያየናቸው የዓለምና የአሁን የመጪ ዘመን ስጋቶች ሲሆኑ በዓለም ዙሪያ የምናያቸው ሌሎች በርካታ ነገሮች የዓለም መጨረሻ መቃረቡንና ምድር ወደማይቀየር ፍጻሜዋ እየፈጠነች መሆኑን የሚያሳዩ ናቸው። መጽሐፍ ቅዱስ የዓለም ፍጻሜ የሚሆንበትን ቀን ለይቶ ባይነግረንም በማቴዎስ ወንጌል ምዕራፍ 24 እና በሌሎችም ክፍሎች እንደተገለጸው የፍጻሜው ጊዜ ግን መቅረቡን በዓለም ዙሪያ በመሆን ላይ የሚገኙ ምልክቶች ያሳዩናል። በመሆኑም በተዘጋጀ ሕይወት በክብር የሚገለጠውን ጌታችን ኢየሱስ ክርስቶስን ልንጠብቅና ወንጌልን በትጋት በመመስከር ሰዎችን ከሚመጣው ጥፋት ማስመለጥ ይገባናል በማለት የዛሬውን በዚሁ እንቋጫለን። ማራናታችን እንግዲህ ላለፉት 2 ሰዓታት ይህንን ይመስል ነበር። ስለተከታተላችሁን ጌታ ኢየሱስ አብዝቶ ይባርካችሁ። ፊልሙን ጨምሮ በሚቀጥሉት ሳምንታት በሌሎች አዳዲስ ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። ጌታ ቢፈቅድና ብንኖር ማለት ነው። ሁል ጊዜ የጌታን ምጽአት እንድታስቡ፣ ሁል ጊዜ ጌታ ሊመጣ በደጅ እንደሆነ እንድታስቡ፣ ሁል ጊዜ እንድትዘጋጁ ዛሬም ላሳስባችሁ፣ ዛሬም ልነግራችሁ፣ ዛሬም ልለምናችሁ እወዳለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ኢየሱስ ክርስቶስ በቅርብ ይመጣል፣ ይወስደናል፣ እናርፋለን። ለሀገራችን ሰላም ይሁን፣ ለምድራችን እረፍት ይሁን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ።